ሰላም ልጆች፣ የኔታ ጥዑም ለእኛ ለቀበና ምስራቀ ፀሐይ መድኃኔዓለም ካቴድራል ፈለገ ብርሃን ሰንበት ትምህርት ቤት ህጻናት እና ለእናንተ ስለ ሰሙነ ሕማማት ዕለታት ይነግሩናል።
እሺ፣ እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለእኛም የሰጠን ሕፃናት እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። እስቲ ቤት ያሉትን ልጆች እንደምን ሰነበታችሁ በሏቸው። እግዚአብሔር ይመስገን ይላሉ አይደል? አዎ፣ እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ የሰሙነ ሕማማት ወደ መጨረሻዋ ቀን ደርሰናል። ከዚህ በፊት በነበሩት ከሰኞ እስከ እንደውም ከሆሳዕና ጀምረን እንደውም እስከ አርብ ድረስ ተወያይተናል። ከሌሎች ልጆች ጋር እናንተም ቤት ሆናችሁ እንዳያችሁ ተስፋ አደርጋለሁ። ስለዚህ ዛሬ የቀረችን ከትንሣኤ በፊት ያለችው ቀዳሚት ነች፣ ወይም ደግሞ ቅዳሜ ነች። ስለዚህች ቀን እንነጋገራለን። እሺ፣ በዚህች ቀን ጌታችን የት ነበር፣ ቀኒቱ ምን አይነት ስያሜ ተሰጣት የሚለውን እንነጋገራለን። እሺ፣ ቀኒቱ ስሟ ማን ትባላለች መሰላችሁ? ቅዳም ስዑር ትባላለች። እስቲ ቅዳም በሉ፣ ስዑር በሉ። አዎ፣ በተለምዶ ሹር፣ ቅዳም ሹር ይላሉ አንዳንዶች። እሱ ትርጉም የለውም። እሺ፣ ቅዳም ስዑር በሉ እስቲ። አዎ፣ ስዑር ማለት የተሻረ ማለት ነው። የተሻረችው ቅዳሜ ማለት ነው። ለምን መሰላችሁ የተሻረችው ቅዳሜ የተባለችው? ጌታችን ነፍሱን ከስጋው ለይቶ አርብ ዕለት ከሰጠ በኋላ በመቃብር 11 ሰዓት በመቃብር ወረደ ወደ መቃብር አይደል? በስጋው ወረደ ወደ መቃብር፣ በነፍሱ ደግሞ ወደ ሲኦል ሄዶ በሲኦል የነበሩትን ነፍሳት በሙሉ ሙልጭ አርጎ አወጣ። ዲያብሎስ ብቻውን ቀረ። ለአዳምና ለሔዋን አዳም የዲያብሎስ ባሪያ፣ ሔዋን ደግሞ የዲያብሎስ ባሪያ ብሎ ሰይጣን በድንጋይ ላይ ጽፎ የነበረውን ጽሑፍ አንዱን በዮርዳኖስ አንዱን በሲኦል አስቀምጦት ነበር። በዮርዳኖስ የነበረውን ሲጠመቅ አጠፋው። በሲኦል የነበረውን ደግሞ በ11 ሰዓት በነፍሱ ወደ ሲኦል ወርዶ አጠፋለት። ስለዚህ የአዳም ዕዳ ተሰረዘለት። ውዳሴ ማርያም ላይ ታስታውሳላችሁ። የአዳምና የሔዋንን የዕዳ ደብዳቤያቸውን ቀደደላቸው የሚላል። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ይላል። የዕዳ ደብዳቤያቸው የተባለው ይሄ ነው። ስለዚህ በስቅለቱ ደግሞ ሁለተኛዋን ደብዳቤ አጥፍቶ አዳምና ሔዋንን ከነ ልጆቻቸው ነፃ አውጥቷል። ስለዚህ በነፍሱ ከወረደ በኋላ ግን ቅዳሜ እስከ እሁድ ሌሊት 6 ሰዓት ድረስ በአንድ ላይ ሲደመር በትንሳኤው ስናወራ እንነጋገራለን። 3 ቀንና 3 ሌሊት በመቃብር አድሯል። ስለዚህ ቅዳሜ ሙሉ ቀኑንም ሙሉ ሌሊቱንም ያደረው ቤት ነበር ማለት ነው፣ በመቃብር። ጌታችን በመቃብር ስላደረ እስኪነሳ ድረስ ተስፋ አድርገው የሚጠብቁትን ስለምናስብ እኛም ደግሞ በዚያን ጊዜ ብንኖር ከደጎቹ ወገን ብንሆን ተስፋ አድርገን ስለምንጠብቅ ቅዳሜትን እንደተለየች ቀን እናስባታለን። ቅዳሜት ሰንበት ናት። ከዚያ በፊትም በሰንበት ደግሞ አይጾምም አይደል? አይጾምም ማለት አይረፈድም፣ ሙሉ ቀን አይጾምም። በዚህች ቀን ግን ሙሉ ቀን ብቻ አይደለም፣ እንደውም በአክፍሎት ከሐሙስ ማታ የሚጀምሩ አሉ። ሐሙስ ማታ የበሉ እስከ ትንሳኤው የሚቆዩ አሉ። ደግሞ እንደገና አርብ ከስግደት በኋላ ቀምሰው እስከ ትንሳኤው የሚቆዩ አሉ። ስለዚህ እኛም ብንሆን ማታ ሌሊት ቅዳሴ ስላለ ተበልቶ ደግሞ ቅዳሴ ስለማይገባ ቅዳሜን ቀን እንጾማታለን። ይህ ጾም ምን ይባላል? አክፍሎት ይባላል። ምን ይባላል? አክፍሎት። እመቤታችንና ቅዱስ ዮሐንስ በተለይ የጌታችንን ትንሳኤ ሳናይ ምግብ አንቀምስም ብለው ስለ ጾሙት እመቤታችንና ዮሐንስን መሰረት አድርገን ምንጾመው ጾም ነው። ስለዚህ ከተቻለ ከሐሙስ ማታ ይጀምራል። ሐሙስ ይበላና ጉልባኑ ምኑም ተበልቶ ከዚያ አርብ ሙሉ ቀን፣ ቅዳሜ ሙሉ ቀን እስከ እሑድ ሌሊት የሚያከፍሉ አሉ። ይሄ እንደናንተ ላሉት ልጆች ደግሞ እግዚአብሔር ካላደለ መቼም ጉልበት ካልሰጠው አዋቂውም ይቸግረዋል፣ ግን አክፍሎቱ ይከብድ ይሆናል። ነገር ግን አርብ በልቶ ከተቻለ በተለይ የምትቆርቡም ደግሞ ከሆነ ቅዳሜ ሙሉ ቀን መጾም ያስፈልጋል። ቅዳሜ ሙሉ ቀን ተጾሞ ነው ቅዳሴ የሚገባው። ስለዚህ በጾም ስለተሻረች ቀዳም ስዑር የተሻረችው ቅዳሜ፣ ጌታ ቤት ያደረባት በመቃብር ያደረባት ተብላ ትጠራለች። ግልጽ ነው? ገብቷችኋል? አባቶቻችን ደግሞ የምስራች እያሉ በጠዋት ቄጤማ ያድላሉ። የምስራቻቸውንም ይላሉ ገብረ ሰላመ በመስቀሉ ትንሣኤሁ አግሃደ፣ በመስቀሉ ሰላምን አደረገ ትንሣኤውንም ገለጠልን እያሉ በማለዳ ዲያቆናቱ ቀሳውስቱ በቤተ ክርስቲያን ለመጣውም በየቦታው ላለውም የሆነች ቄጤማ ያድላሉ። ትዝ ይላችኋል? ያ ቅዳሜ ገጥሟችሁ አያውቅም? አሁን ነገ ይገጥማችኋል። ቤተ ክርስቲያን በተለይ ከሄዳችሁ ያችን ቄጤማ በግንባራችን እናስራለን። እየተካፈሉ እንደውም እየተካፈል ለሁለት እየሰነጠቅን ሙሉም ቢሆን ይታሰራል። ያ ማለት የምስራች ምልክት ነው። የኖህን ታሪክ ታስታውሳላችሁ? ኖህ በነበረ ጊዜ የጥፋት ውሃ ከላይ ንፍር ውሃ ዘንቦ ነበር። በመርከብ ውስጥ የነበሩት ግን ያ መከራ አላገኛቸውም፣ አልጠፉም አይደል? መጨረሻ ላይ ግን ውሃው መድረቅ አለመድረቁን ለማወቅ መጀመሪያ ቁራ ላከው፣ በዛው ቀረ፣ ጠቁሮ እንዲቀር ተረገመ። ሁለተኛ ርግብን ሲልካት መጀመሪያ ዞራ ዞራ ማረፊያ አጥታ መጣች። በሁለተኛው ግን ዘንባባ ዝንጣፊ በአፏ ይዛ ወደ ኖህ መርከብ መስኮት መጣች። ያ ማለት ምንድነው? መሬት ሲደርቅ ነው አይደለ ቅጠል የሚገኘው። ስለዚህ መሬቱ መድረቁን ነገረች ማለት ነው። ልክ እንደዛ እኛም የኃጢአታችን ባህር ደረቀልን ብለን ስለዚህ በትንሳኤው የምስራችን ነገረን ብለን ስንል ቄጤማ አባቶቻችን ያን የምስራች ይሰጡናል። የኃጢአት ባህራችን መድረቁን ለማሳየት ማለት ነው። ግልጽ ነው። ስለዚህ በዚህ ምክንያት የምስራች ተብሎ የሚነገረንን ነገር እየሰማን ቄጤማችንን አስረን እስከ ትንሳኤው እየጾምን እንቆያለን ማለት ነው። ገብቷችኋል? ግልጽ ነው። ስለዚህ ቀዳሚት ባጭሩ በዚህ መልክ ነው የምትታሰበው። እንግዲህ አርብ ቀን ከስግደት ውላችሁ ደክሞ ስለሚመጣ ትንሽ ረፍት ደግሞ ማድረግ ያስፈልጋል። የዛሬው እንግዲህ እንዲህ አጠር አድርገን ነው የምንነጋገረው ማለት ነው። ገብቷችኋል? ትላንትና ግን አንድ ጥያቄ የመጣ ነበረ፣ እንደው ሳልመልሰው ቀርቼ። በስቅለት ጊዜ አንዳንድ ቃላት እንሰማለን፣ አዳዲስ ቃላት። እነዛ ቃላት ምንድነው የሚሉት ትርጉሙ አልገባንም የሚል ጥያቄ ጠይቀው ነበር። ለምሳሌ እብኖዲ የሚል አለ፣ ታኦስ የሚል አለ፣ ማስያስ የሚል አለ፣ ትስቡጣ የሚል አለ። እነዚህ ቃላት ምንድናቸው የምንድናቸው የሚል ተጠይቆ ነበር። አሁን እናንተም ስላልነበራችሁ በቴሌቪዥኑም ስላልታየ ነው። እነዚህ ቅብጥ የሚባል ቋንቋ ቃላት ናቸው። የምን አልኳችሁ? አዎ፣ ግዕዝ እንደሚባል ጽር እንደሚባል ቋንቋ ሁሉ ቅብጥም ይባላል። የቅብጥ ቋንቋ ናቸው። እና እምኖዲ ማለት አምላክ ማለት ነው። ታኦስ ማለት ጌታ ማለት ነው። ማስያስ ማለት መሲህ ማለት ነው። ደግሞ ምን ቀረን? ትስቡጣ፣ እሱ ደግሞ ደግ ገዢ ማለት ነው። ስለዚህ ኪራላይሶን እብኖዲን ናይናን እያልን እንላለን። ኪራላይሶን ማስያስ ናይናን እንላለን። ኪራላይሶን ትስቡጣን ናይናን እንላለን። ኪራላይሶን ብለን ደግሞ አንድ ምን ቀረን? እብኖዲ ብለናል። ታኦስ አላለን። ታኦስ ናይናን እንላለን። ናይናን ማለት ደግሞ ማረን ማለት ነው። ስለዚህ አምላክ ሆይ ማረን፣ ጌታ ሆይ ማረን፣ መሲህ ሆይ ማረን፣ ደጉ ገዢ ሆይ ማረን ማለት ነው። ግልጽ ነው። ይሄ በዜማ እየተባለ እንሰግዳለን። አሁን የስቅለቱ እንዲህ እያልን ነው እንግዲህ የምናሳልፈው ማለት ነው። ገብቷችኋል? አሁን እንደው ሳልመልሳት እንዳልቀር ብዬ ነው። በአጭሩ እንግዲህ ይሄን ይመስላል። አሁን የቀረን ትንሳኤውን ማክበር ነው። ከትንሳኤው ደርሰን ደግሞ የምስራቹን ዜና እየተነጋገርን እናከብራለን። ከትንሳኤው ለመድረስ ግን ሕማማቱን በስነ ስርዓቱ ማሰብ ያስፈልጋል። አዎ፣ ዝም ብሎ ከትንሳኤው ያለውን ብቻ እንደው ማፋፈስ አይደለም። መከራውን በደንብ ስግደቱንም በደንብ ማሰብ መቀበል ያስፈልጋል። እንዲህ እያደረጋችሁ ነው መቼም ያሳለፋችሁት ብለን ተስፋ እናደርጋለን። እሺ፣ ስለዚህ ለዛሬው ይበቃናል። እንግዲህ ጥያቄውንም አሁን ለትንሳኤ የሚጠየቁትን ጥያቄዎች እንመልሳለን። ጊዜም ስለሌለ እናንተም ደግሞ ድካም ላይ ስለሆናችሁ ቤት ያሉትም ልጆች እንደዛው ስለሆኑ ቅዳሜዋን በዚህች አጠር አድርገን እንጨርሳለን። እሺ፣ ምንድነው ስሟ ቀኒቱ? ቀዳም ስዑር ስዑር ሹር አይደለም ምናምን አይደለም። እሺ፣ ስዑር የተሻረች ቅዳሜ ለማለት ነው። እሺ፣ በደንብ ይችን ያዙና ለሌሎችም ትነግራላችሁ። እሺ፣ የሰማነውም በልቡናችን ያሳድርብን። ደግሞ ለብርሃነ ትንሣኤው በሰላም በጤና ያድርሰን። ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ፣ ደግሞ ተፋቀሩ እርስ በርሳችሁ። እሺ፣ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ሀገራችሁ። እቺ ሁሌ የምመክራችሁ ናት። በልቦናችሁ ጻፉ። እሺ፣ አሁን እቤት ያሉትን ልጆች ሰላም ሁኑ፣ ለትንሣኤው በሰላም ያድርሰን በሏቸው። ልክ እኔ እንዳልኩት ሰላም ሁኑ፣ ለትንሣኤው በሰላም ያድርሰን። ዞር ብላችሁ ጮክ ብላችሁ በሉ። እናንተንም እኛንም ሁላችንንም አገራችንን ሰላም አድርጎ ለትንሣኤው በሰላም ያድርሰን። አሜን አትሉ? እሺ፣ እንግዲህ ይበቃናል። አሁን ጨርሰናል። ለጸሎት እንነሳ። እሺ አሉ፣ ተነሱ።